እንደምን ከረማችሁ አድማጮቻችን እና ተመልካቾቻችን። ይህ Horn Conversation ነው። ዛሬ አንድ እንግዳ ይዘን ቀርበናል። ልዩ ቆይታ ከእንግዳችን ጋር እናደርጋለን። እንግዳችን አቶ ታዬ ደንደአ ናቸው። አቶ ታዬ ደንደአ በተለያዩ ደረጃዎች የአሁኑን መንግስት ያገለገሉ፣ በፓርቲ ኮሚኒኬሽን ጽህፈት ቤት፣ በሰላም ሚኒስትር ሚኒስትር ዴኤታነት ያገለገሉ፣ ከዛ በፊት ደግሞ በኦሮሚያ ክልል በተለያዩ ደረጃዎች በኮሚኒኬሽን ጽህፈት ቤት፣ የክልል ኮሚኒኬሽን ጽህፈት ቤቶች ላይ ያገለገሉ ሰው ናቸው። በኢትዮጵያ ፖለቲካ ውስጥ በአሁኑ ጊዜ በስፋት የሚታወቁ ሰው ናቸው። ከእሳቸው ጋር ነው ዛሬ ቆይታ የምናደርገው። አቶ ታዬ፣ ወደ Horn Conversation እንኳን ደህና መጣህ።
በጣም አመሰግናለሁ። እናንተም እንኳን ደህና ጠበቃችሁ።
መልካም መልካም። እስኪ እንደ መግቢያም እንዲሆነን፣ እንደ ማፍታቻ ነገር እንዲሆነን፣ አገር እንዴት ሰነበተ? እስኪ ምንድን ነው ያለው?
ያው በአጠቃላይ ሀገር በዙሪያ መለስ ቀውስ ውስጥ ነው ያለው። ያው ያለፉት 6 ዓመታት ጦርነት ነው በተለያየ ደረጃ። ኦሮሚያ ላይ 6 ዓመት አልፎታል ጦርነት። አማራ ክልል 2 ዓመት ሊሞላው ነው። የትግራይ ክልሉም ጦርነት አለ። በአጠቃላይ ይሄ ማህበረሰቡን በሁሉም ጫፍ ያለውን ለጉዳት አጋልጦታል። ስርዓት አልበኝነቱ ያው ሰው ወጥቶ መግባት ብርቅ የሆነበት፣ መንገደኛ ሹፌር የሚታፈንበት፣ ሚሊዮኖች ተከፍሎ የሚለቀቅበት፣ የማይከፍል በዛው የሚሞትበት እና የደህንነት ዋስትና የሌለበት ሆኗል። ኢኮኖሚው አንደኛ ከጦርነቱ ጋር ተያይዞ ጦርነቱ በፈጠረው ቀውስ ኢኮኖሚውንም ስለበላው፣ ኢንቨስትመንቱ ስለሸሸ፣ የሸቀጥ የሰው እንቅስቃሴም ስለተገደበ የዋጋ ግሽበቱ የትየለሌ ሆኗል። የስራ አጥነቱም በዛው ልክ የተንሰራፋ ነው። እንግዲህ አሁን ሐኪሞች፣ መምህራን ርቦናል፣ ልጆቻችንን የምንመግብ አጥተናል ብለው በዚህ ደረጃ ጥያቄ አቅርበው ጥያቄውም ባለመመለሱ የስራ ማቆም አድማ የጀመሩበት፣ ሐኪሞች በተለይ ለምን አቆማችሁ፣ ለምን ራበን አላችሁ ደግሞ ተብለው የሚታሰሩበት ሆኗል። So ኢኮኖሚው ሰው መኖር እስኪጠላ ድረስ አስቸጋሪ ደረጃ ላይ ደርሷል። ማህበራዊ ቀውሱ ከትምህርት አኳያ ያው እንደሰማኸው ከ7 ሚሊዮን፣ የመንግስታዊ ሪፖርት ነው ይሄ። የመንግስት ሪፖርት ደግሞ ምን እንደሆነ ይታወቃልና 7 ሚሊዮን በላይ ተማሪዎች፣ መማር የሚገባቸው ህፃናት ከትምህርት ገበታ ውጪ ናቸው። በዚህ ጦርነት ምክንያት በጣም ብዙ ሚሊዮኖች ተፈናቅለዋል። ከቤት ንብረታቸው ለድህነት የተጋለጡ በጣም ብዙዎች ናቸው። So በጣም ብዙ ማህበረሰብ በልመና የተሰማራበት ጊዜ ነው ያለው። So ማህበራዊ ቀውሱ፣ ወንጀሉ በጣም አሳዛኝ አስደንጋጭ ደረጃ ላይ ነው የሚገኘው። አስተዳደሩም ደግሞ ይሄንን ጉዳይ መፈተሽ፣ ለማስተካከል መሞከር ሳይሆን የበለጠ ቀውሱን የሚያባብስ፣ በሌብነት የተሰማራ፣ ፍትህን የሚያዛባ፣ ከላይ እስከታች ሌብነት፣ ስርቆት፣ ሙስና ህጋዊ የመሰለበት እና አገልግሎት ሙሉ በሙሉ በክፍያ ብቻ የሆነበት፣ የህዝቡ ነፃነት የጠበበበት ሁኔታ ነው ያለው። እንግዲህ በሌላ መንገድ ኢትዮጵያ እየመከረች ነው የሚል ደግሞ አንድ ሀገራዊ ጨዋታም ተጀምሯል። ያው የሚተዋወቁ፣ አብሮ የሚጠጡ፣ አብሮ የሚውሉ ሰዎች፣ ምንም አይነት ልዩነት ቅራኔ የሌላቸው አንድ ላይ ተሰብስበው ምክክር፣ ሀገራዊ ምክክር እያደረግን ነው እያሉ ነው። በሀገር ሀብት ነው ይሄ የሚሆነው፣ በጊዜ ነው፣ በጊዜ ውስጥ ነው የሚሆነው ይሄ። እንደዚህ አይነት ቀልድም አለ። በአንድ በኩል ማህበረሰቡ ከመቼውም በላይ የከፋ የጸጥታ፣ የአስተዳደር፣ የኢኮኖሚና የማህበራዊ ቀውስ ውስጥ ይገኛል። የደሴቲቷ ነዋሪዎቹ ደግሞ በዚህ መልክ እየቀለዱ ናቸው ለማለት ነው።
በጣም ጥሩ። እንደ መግቢያ ለማለት ያክል ነው ያነሳነው። ጠቅለል ያለ ጥሩ መግቢያ ሰጥተሃናል። እስኪ ወደ አንተ የፓርቲ ተሳትፎ እንግባ። አቶ ታዬ፣ ወደ ተደራጀ የፓርቲ ፖለቲካ የገባኸው መቼ ነው? በእንዴት ሁኔታ ነው ወደ ፓርቲ ፖለቲካ የተቀላቀልከው? እስኪ።
ወደ ፓርቲ ፖለቲካ የገባሁት high school እያለሁ ነው። High school 11ኛ ክፍል ይመስለኛል ያኔ 1992 አካባቢ በባሌ ደን ላይ እሳት ተለቆ አዲስ አበባ ዩኒቨርሲቲ የነበሩ የእኛ ጓደኞችም ነበሩ። ያንን ለማጥፋት የሄዱ አሉ እና ከዛ ጋር ተያይዞ የምንሰማቸው ነበሩ። ከዛ በፊትም የአርቲስቶችን የነ ኡመር፣ የነ ኤቢሳን፣ የነ እልፍነሽን የተለያዩ ሙዚቃዎችን እንሰማ ነበረ። በወቅቱ ስለነበረው ጭቆና ልጅ ሆነን፣ ከኛ በላይ ደግሞ ግንዛቤ ያላቸው ከኛ ቀድሞ ዩኒቨርሲቲ የገቡ ተጨማሪ መረጃ ያመጡልናል። እዛም ደግሞ ያለው የሚታዩ ችግሮች አሉ። የመብት ረገጣዎች ነበሩና እነዚህ መስተካከል አለባቸው የሚል በራሳችን ያው የኦሮሞ ነፃነት ድምፅም እየሰማን ነበረ በወቅቱ። So ኦነግን ሳናገኝ ግን በራሳችን ተደራጅተን መንቀሳቀስ ጀምረን ነበረ። በዛው እንቅስቃሴ በ1993 ያኔ ማትሪክ የወሰድኩበት ዓመት ነው። የአዲስ አበባ ዩኒቨርሲቲ ተማሪዎች አመፅ አድርገው ነበረ። እነዛ ተማሪዎች ተባረው እኛ ጋር ሲመጡ ከኛ ጋር communicate እናደርግ ነበረ። ከዛም ተነስቶ ያው የፖለቲካ ንቃታችን በግል የምናደርገው እዛው የመደራጀት፣ የመንቀሳቀስ፣ የተማሪ ውስጥ አደረጃጀቶችን ጀመርን። 1994 ወደ ዩኒቨርሲቲ ገባሁ። ዩኒቨርሲቲ እንደገባሁ በዩኒቨርሲቲ ውስጥ ቀደም ብሎ የነበረ የተማሪ መዋቅር ነበረ። የኦሮሞ ነፃነት ግንባር ደጋፊዎች የነበሩ፣ በየወሩ ደግሞ መጫና ቱለማ የሚያዘጋጀው ሙዚቃ እንደገና መድረክ ነበር። እዛ ጋር እንሳተፋለን። ጋዜጦችንም እናነባለን። በዚህ መንገድ ነው እንግዲህ እየመጣን እየመጣን በ1996 ኦነግን ለመቀላቀል አንድ 42 ተማሪዎችን ይዤ የትጥቅ ትግል ለመግባት ወደ ሀረርጌ ሄጄ ነበረ። ያው ሂደቱ ብዙ ዝርዝር አለው፣ ብዙ አስፈላጊ አይደለም። በዚህ መንገድ ነው ያው እንዲሁ በራሳችን ተነሳሽነት እየፈለግን ፈልገን በራሳችን ተደራጅተን በኋላ በሂደት ከኦነግ ጋር ግንኙነት ያላቸውን ሰዎች አግኝተን በዚህ መስመር ነው ወደ ፖለቲካ የመጣሁት።
ጥሩ፣ እንግዲህ ያ እንቅስቃሴ ወደ እስር ነው ያመራው አይደለም ታዬ? መጀመሪያ 1996 በግዕዝ አቆጣጠር ይመስለኛል ያነሳኸው። መጀመሪያ ታሰርከው እዛን ጊዜ ይመስለኛል እና ከዛ በኋላ ወደ አራት ዙር የሚሆን የእስር ሁኔታ ገጥሞሃል እና ያንን ታሪክ ቢቢሲ አፋን ኦሮሞ ባለፈው ዓመት በዝርዝር አቅርቧል። ወደዛ አልገባም። ግን ያንተ የእስር ቤት ልምዶች እስኪ አንደኛው ከሌላኛው በምን እንደሚለይ ልትነግረን ትችላለህ? እስር ቤት ለአንተ ምንድን ነው? አራት ጊዜ ከዛም በላይ ተመላልሰህበታል። አንደኛው እስር ከሁለተኛው፣ ሁለተኛው ከሶስተኛው የሚለዩበትን ነገር ታስታውሳለህ?
Yeah፣ እስር ቤት ያው መጀመሪያ ያው ስትገባ ከስሙም ጀምሮ የሚያስፈራ ነው። እስር ቤት ነፃነትህም ይገደባል። የምታጣቸው ነገሮች አሉ። በርካታ ሰዎች ደግሞ ታስረው ለሞራል ስብራት፣ ለአእምሮ ህመም የሚዳረጉም አሉ። እኔም ያየኋቸው ነበሩ። በጣም በመጨነቅ። ከኔ አኳያ እኔ እስር ቤት ውስጥ ያው ቢቢሲ ላይ እንዳገለጽኩት ማድረግ የሚችለው ላይ ስላተኮርኩ ብዙ ጫና አልፈጠረብኝም። ጊዜንም በከንቱ አላባከንኩም። ዋናው ቁም ነገር ግን ለትግሉ ቀደም ብሎ ከነበረኝ ቁርጠኝነት የበለጠ ተጨማሪ ስንቅ ሰጥቶኛል። ዲሲፕሊን ሰጥቶኛል። እዛ ውስጥ ያየኋቸው ግፎች መታገሌ ትክክል እንደሆነና ያው ስርዓቱ መቀየር እንዳለበት፣ ነፃነት መምጣት እንዳለበት፣ ፍትህ፣ እኩልነት መስፈን እንዳለበት፣ ለዛ ደግሞ ዋጋ መክፈሌ ትክክል እንደሆነ በዛ ደረጃ ያስረዳኝ ነው። ቆይታዬ አራቱ፣ of course መሀል ላይም ሌሎች ትንንሾች አሉ፣ ብዙ አስፈላጊ አይደሉም። መጀመሪያ እስር ቤት ሲገባ ፍርድ ቤቶች ነፃ ነበሩ። ያለ ማስረጃ አይፈርዱም። ግን የኦነግን case የሚከታተል አምስተኛ ችሎት የሚባል ልዑል ገብረ ማርያም በሚባል ዳኛ የሚመራ ችሎት አለ። ያ ችሎት ምን ያደርጋል? ደህንነት ምን ያህል ሰው መታሰር እንዳለበት ይታወቃል። So የሚለቅህ ደህንነት ነው። So ያ ዳኛ ቀጠሮ እየሰጠህ ያቆይሃል። እስር ቤት ገብተህ ማለት ነው። ክስ ይመሰረትብሃል። ምንም ትርጉም የሌለው ክስ ይመሰረትብሃል። So ቀጠሮ 2 ዓመት ቀጠሮ ይሰጥሃል። By the way አንድ ጊዜ የዛሬ 2 ዓመት ቀጠሮ ና ትባላለህ። Minimum 6 ወር ነው ቀጠሮ የነበረው በወቅቱ። እንግዲህ 6 ወር ውሳኔም ነው። አንድ ወርም ውሳኔ አለ። ሰው እንደ ጥፋቱ ግን 2 ዓመት፣ 1 ዓመት ከ5 ወር፣ ከ6 ወር፣ 8 ወር እንደዚህ አይነት common ነው። እና ሰው 10 ዓመት ይታሰርና የ15 ዓመት እስር ከጨረሰ በኋላ ነፃ ነህ ግባ ይባላል። ይሄ የመጀመሪያው ዙር ከ1996 እስከ 1999 የታሰርኩበት እስር የታዘብኩት ነው። በእርግጥ ሰው እንደ ማዳበሪያም የሚደረደርበት ነበር። ዶቦቃ የሚባል እንትን አለ። እስር ቤቱ ከርቸሌ የሚባል በተለይ እዚህ ሜክሲኮ በታች የነበረው፣ አሁን አፍሪካ ህብረት ያለበት፣ ከዛ ወደ ቃሊቲ ከመቀየሩ በፊት ዶቦቃ የሚባል አንድ ክፍል አለ። መጀመሪያ ስትገባ ለአንድ 5 ቀን እዛ ዶቦቃ ውስጥ እንደ ማዳበሪያ አንድ ጭንቅላት ወደዛ ሌላ ጭንቅላት ወደዚህ ተብሎ እንደዚህ እንደ ማዳበሪያ ይረበረብና
ዶቦቃ የእስር ቤት ነው። ይቅርታ ታዬ፣ ዶቦቃ የእስር ቤት ስም ነው ወይስ የሴሉ ስም?
የዛ ክፍል የልዩ ክፍል።
ምን እስር ቤት? እስር ቤቱ
ልዩ እስር ቤት ውስጥ አንድ ልዩ ክፍል ማለት ነው። ሰው እንደ ማዳበሪያ ተደርድሮ የሚያድርበት፣ አንዱ ሌላው ላይ ተደርቦ የሚተኛበት ማለት ነው።
እስር ቤቱ
ዶቦቃ ነው የሚባለው።
ይባላል።
እስር ቤቱ ከርቸሌ ነው። እስር ቤቱ ከርቸሌ ነው። እዚህ አዲስ አበባ ማረሚያ ቤት ነው። እንትኑ ስሙ፣ formal ስሙ አዲስ አበባ ማረሚያ ቤት ነው። የእስረኛ ስሙ ከርቸሌ ነው። Of course የመጀመሪያ ስሙ ከርቸሌ ነው። ተሻሽሎለት ነው ማረሚያ ቤት የተባለው። እዛ እስር ቤት ውስጥ ግን አዲስ ገቢ የሚገባበት፣ ለአንድ ሳምንት minimum የሚቆዩበት ዶቦቃ የሚባል አለ። እሱ ሰው እዛ ራሱን የሚስትበት፣ አንድ ጓደኛችን ቶማስ ብርሃኑ የሚባል ታፍኖ ሌሊት ከዛ ውስጥ ሊሞት ትንሽ ሲቀረው ወጥቷል። አብረን የገባን ማለት ነው። So የመጀመሪያው ዙር 10 ዓመትም 6 ዓመትም 8 ዓመትም እየተመላለስክ ትቆይና ነፃ ነህና ግባ ትባላለህ ማለት ነው። ያንን የሚያደርገው ልዑል ገብረ ማርያም የሚመራው አምስተኛ ችሎት ነው። ሁለተኛው ዙር ላይ ያ ተቀየረ። የኔም paper በዛ የእስር ቤት ስቃይ ላይ ስለነበረ ሰው 10 ዓመት ታስሮ፣ 9 ዓመት ታስሮ፣ 8 ዓመት ታስሮ ያለ ካሳ ምንም ትራንስፖርት እንኳን ሳይከፈለው ግባ ሲባል ቤተሰቡ ሲበተን ራሱ morally ተሰብሮ ህይወቱ ጠፍቶ ግን ነፃ ነህ ግባ ማለት ትርጉሙ ምንድን ነው? መንግስት ለምን አይክስም? የሚል paper ነው የጻፍኩት። ያው ሊመረቅ 4 ቀን ሲቀረኝ ደግሞ እንደገና ያዙኝ።
ሶስተኛ መሆኑ ነው።
ሁለተኛው ዙር ማለት ነው።
መቼ ነው?
ሁለተኛው ዙር ያንን ቀየሩና ምን አደረጉ? ፍርድ ቤት አፋጣኝ ፍትህ ይሰጥሃል፣ ደህንነት ደግሞ የውሸት ማስረጃ አዘጋጅቶ ያቀርባል። አንተን አይቶ ሰምቶ የማያውቅ ሰው መጥቶ የሆነ ጊዜ ታክሲ ላይ ተገናኝተን እንደዚህ ኦነግ ሁን ብሎ መልምሎኛል ይላል ሰው ማለት ነው። Openly ውሸት የማታውቀው የማያውቅ ሰው በዚህ ደረጃ ይደራጅና መጥቶ ይመሰክርብሃል። በመስቀለኛ ጥያቄ በምናምን ምናምን እንትን ልትል ትችላለህ። ዳኛው ግን ያንን የሚሰራው ችሎት የአንተን ማስተባበያ ፈጽሞ አይቀበልም። ምክንያቱም link ኡ ከደህንነቱ ጋር ነው። እኔ 10 ዓመት እንደሚፈረድብኝ ሞገስ ግርማ የሚባል ሰው ነው የነገረኝ። ይሄም በእርግጥ ለቢቢሲ ነግሬያለሁ።
ማን ነው ሞገስ ግርማ?
ሞገስ ግርማ መርማሪ ነው፣ ፌዴራል ፖሊስ።
እና ፖሊስ ነው የፈረደው?
ደህንነት ነው የፈረደው። እሱ ነገረኝ እንጂ ምን ደህንነት ነው የፈረደው እና ነገረኝ። እሱ ደግሞ ያው በአጋጣሚ ከአፉ አምልጦ ብታምንም ባታምንም ብትወድም ባትወድም 10 ዓመት ይፈረድብሃል አለኝ። ከዚያ ፍርድ ቤት ሲሄድ ብዙ ማስተባበያ አቅርቤያለሁ። የቀረበ ማስረጃ የለም። አንድ የውሸት ማስረጃ ነው የቀረበው። እሱም ራሱ ከክሱ አንጻር አላስረዳም። ግን 10 ዓመት አለኝ ዳኛው። እስከ ሰበር ሄጄ በዛው ጸና። የፍትህ ሂደቱ ያ ነበር። ዋናው ጉዳይ ግን ከፍርድ ቤት ውሳኔ ውጭ አያስሩህም። ያኔ ከፍርድ ቤት ውሳኔ ውጭ አያስሩህም። ከዚያ ያው ሶስተኛው በ2010 በኢትዮጵያ መጋቢት መጀመሪያ ላይ።
ይቅርታ ሁለተኛው ዓመተ ምሕረቱ መቼ እንደሆነ ብታስታውስ።
ሁለተኛው ዓመተ ምሕረቱ ከ2001 እስከ 2008 ነው የቆየሁት።
እስር ቤት።
እስር ቤት ያው ጨርሼ ነው የመጣሁት በአመክሮ። ሶስተኛው ከመጋቢት እስከ ሚያዝያ ለ32 ቀን ነው የቆየሁት። ጉዳዩ ከቦረና ጭፍጨፋ ጋር የሚያያዝ ነው። እሱ ያው ከባድ አልነበረም፣ ከባድ አልነበረም። ሰውም በብዛት ይመጣ ነበረ። የለውጥ ዋዜማም ነበረ።
ቀላል ነው። ቆይተን ነው የወጣነው። ምንም ጫናም አልነበረም። ግን ያው በሁለት ነው ሶስት ፓትሮል ነው የያዙኝ ወደ እንትን ሲሄድ ማለት ነው። ቤቴን ምናምን ብዙ ረባብሿል። ዞሮ ዞሮ ግን ዛሬ ያዙኝ፣ ነገ ፍርድ ቤት አቅርበውኛል። የቆየሁት በፍርድ ቤት ትዕዛዝ ነው። ፍርድ ቤቱን ራሳቸው ከኋላ ይቆጣጠሩታል፣ ግን formality ውን ያሟሉታል ማለት ነው። ህግ የሚለውን ነገር 48 ሰዓት አቅርቡ፣ ያቀርባሉ። ከፍርድ ቤት ትዕዛዝ ውጭ አታስሩ፣ ያንን ያደርጋሉ። ፍርድ ቤቱ ይተባበራቸዋል የነበረው ማለት። አራተኛው ላይ ግን ከታህሳስ 1 2016 እስከ ህዳር 26 የታሰርኩት ልዩ የሚያደርገው ነገር አለው ማለት ነው። ልዩነቱ ምንድን ነው? አንደኛ አማራ ክልል በታወጀ አስቸኳይ ጊዜ አዋጅ አንድ የኦሮሚያ ጨፌ ምክር ቤት አባል ተይዞ ታሰረ። ተይዞ ታሰረ። የ50 ሚሊዮን ህዝብ ተወካይ በሌላ ክልል የታወጀ አስቸኳይ አዋጅ ታሰረ። ያ ያለ መከሰስ መብት ሳይነሳ ደግሞ ምን ተደርጓል? ያኔ በምትጠረጠርበት ነው የሚከታተሉም የሚመረምሩ። አሁን ሰው ያሳግታል አሉ፣ ያውቃሉ እንዳልሆነ። ስም ማጥፋት ዘመቻ በደንብ አደረጉ። የኦነግ ሸኔ አባል በቤቱ ሸሽገዋል አሉ፣ ያውቃሉ። Intentional criminalization ነው፣ ራሳቸው አውቀው የሚያደርጉት ነው። So ፍላሽ ይዞ ተገኝቷል። ይሄ ሽብር ነው አሉ። ፍላሽ ያንን ሁሉ አረጉ። ግን የሚገርምህ ነገር 5 ወር ነው ፍርድ ቤት አላቀረቡኝም፣ ከቤተሰብ ጋር አላገናኙኝም፣ ከጠበቃ ጋር አላገናኙኝም። ቸግሯቸው አይደለም፣ ያውቃሉ። የተለየ ያደርገዋል ማለት ነው። ህወሓት ኢህአዴግ formality ውን ያከብራል፣ እነዚህ formality ውንም አያከብሩም። ያ ብቻ አይደለም፣ ያው በተፈጥሮ ወንጀል ግለሰባዊ ነው፣ ግላዊ ነው። ወንጀል ፈጽመሃል አልፈጸምክም ያ በምርመራ የሚረጋገጥ ሆኖ ግን በአንተ ወንጀል፣ አንተ በተጠረጠርክበት ወንጀል የአንተ አባት፣ የአንተ ወንድም፣ የአንተ ልጅ አይጠየቅም። የኔ ግን የ3 ዓመት ልጅ፣ 3 ዓመት ልጅ ራሱንም የማያውቅ፣ ወንጀል አይደለም፣ ራሱንም የማያውቅ የ3 ዓመት ልጅ ከቀበሌ ቤት በእኔ ምክንያት አውጥተው ጅብ አውሬ ስር ወረወሩ። በአውሬ ምናልባት ካልተበላ ብለው የኔን የባለቤቴን የ28 ሰዎች፣ የእህቶቼ፣ ወንድሞቼ እና የቅርብ ዘመዶች፣ ከሱ ጋር ንክኪ ያላቸው፣ በገንዘብ ሊረዱ ይችላሉ ብሎ ያሰቡትን ለ8 ወር account ዘጉ። ሌላ ሰው ደግሞ የታየን ቤተሰብ ረድታችሁ ደግፋችሁ ወዮላችሁ የሚል ደግሞ ከውስጥ ፕሮፓጋንዳ አደረጉ ማለት ነው። በኢህአዴግ ጊዜ የኔን ወንድም የኔን እናት ሰላም ያላት የለም። ሰላም ያላቸው የለም። እናቴን ሰላም ያላት የለም። ወንድሜም ሰላም ያለው የለም። ታዬ የት ነው ብሎ የጠየቀም የለም። እኔን ነው የሚፈልጉት፣ እኔን ነው የሚከታተሉት። ከያዙኝ እኔን ነው ያሰሩት። ከዛ በኋላ ለምን አበላችሁ፣ ለምን ወለዳችሁ፣ ለምን ያለ የለም ማለት ነው። So ልዩነቱ እዚህ ላይ ታያለህ። ሌላው ደግሞ የቀጠለው ነው። ማዕከላዊ ተዘግቷል። ከዚህ በኋላ torture አናደርግም ተብሎ በጣም ብዙ ተወርቶለታል። ግን እኔ ጥፍሩ የተነቀለ፣ እግሩ የተሰበረ ሰው አይቻለሁ። እኔ አልተመታሁም፣ እኔ አልተሰቃየሁም። ለ4 ወር ጨለማ ውስጥ ከመቀመጥ ውጭ ሌላ ለብቻ ማለት ነው solitary confinement፣ ከዛ ውጭ personally የደረሰብኝ ነገር የለ። ግን ሰውነቱ የተተለተለ እና ስንት ስቃይ የተፈጸመበት ሰው ግን አይቻለሁ። ሰው አልቆምም ማለት ነው፣ ቀጥለዋል trend ኡ። በዚህ ደረጃ በ torture ይመሳሰላል። ያኔ ነበረ፣ አሁንም ቀጥሏል። Formality ያኔ ይሻላል፣ አሁን formality የለም። ወንጀል ያኔ ግላዊ ነበረ፣ አሁን ወንጀል በቤተሰብ፣ በዘር፣ በደም ይተላለፋል። ይሄ ከስንት ዘመን በፊት የቀረ፣ በኃይለ ሥላሴም ያልነበረ ማለት ነው። ይሄ ነው ያለው።
ጥሩ። እስኪ የአራተኛው እስር ላይ አንድ ጥያቄ ልጠይቅ። አሁን ይሄ አገዛዝ በአንድ ሰው ምክንያት ቤተሰብን እንደሚያሰቃይ አሁን የአደባባይ ምስጢር ነው። ልጃችሁ ለአመፅ ጠመንጃ ይዞ ወጥቷል፣ የወራነ ቢሊሱማ ኦሮሞ ወይ ደግሞ OLA ን ተቀላቅሏል በሚል በተለይ ኦሮሚያ ላይ ቤተሰቦች ተገለዋል፣ ተሰቃይተዋል። ይሄ ነገር በጣም በስፋት ነው የሚካሄደው። እስኪ ያንተን ጉዳይ ትንሽ የሚለይ ነገር ሊኖር ስለሚችል እስኪ እሱ ልጠይቅ። አንተ እዛን ጊዜ ሚኒስትር ዴታ ነበር፣ ከሚኒስትር ዴታነት ነው የታሰርከው እና 28 የቤተሰብ አባላትን፣ ዘመድ አዝማድን ዙሪያ መለስ ባንክ ሲዘጉ እሳቤው ምን ይመስላል? አንተ ስልጣን ላይ የነበርክ ጊዜ እነኚህ ቤተ ዘመድ፣ ለአንተ የሚቀርቡ የስጋ ዘመዶች የተጠቀሙት ነገር አለ በሚል እሳቤ ነው ወይስ ሌላ ነገር ነው? ያንተ ማለት ባለስልጣን ስለነበርክ ማለት ነው። ምንድን ነው እሳቤው? እስኪ።
እሳቤው ሙስና እንመረምራለን የሚል ነበረ። ዋናው ሲይዙኝ ሙስና አልነበረም። ያው እነሱም ለሚዲያም ግልጽ ያደረጉት ነበረ። ከጸረ ሰላም ኃይሎች ጋር ተባብሮ ሀገር ለማፍረስ የሚል ነበረ። ግን ዞር ሲሉ ሙስና መርምሩ ተባሉ። So ሙስና ሲመረመር እንግዲህ የሆነች መጽሐፍ ሽጬ ነበር እኔ የሆነች 2014፣ እና በዛ ምክንያት መጽሐፏን የገዙ ሰዎች ነበሩ። እና በዛ መጽሐፍ ክፍያ የፈጸሙ በሙሉ ተጠርቶ ተመርምሯል። ያ መጽሐፍ የተሸጠው የመንግስት ባለስልጣናት፣ ትላልቅ ሰዎች የተገኙበት መድረክ ላይ ነው። ግን እየታወቀ ያው ለማንገላታት፣ ለማሰቃየት፣ ሞራል ለመስበር ተብሎ ያንን ሲያደርጉ ነበረ። So በዛ ምክንያት ነው ምርመራ ብሎ የ financial ደህንነቱ ለአቃቤ ሕግ ጽፎ፣ አቃቤ ሕግ ደግሞ በዛ ደረጃ ጠይቆ account በፍርድ ቤት የተዘጋ አለ። በፍርድ ቤት ያልተዘጋ፣ በፍርድ ቤት የተዘጋ የኔ ብቻ ነው። By the way የኔ account በፍርድ ቤት ተዘግቷል። ሌሎቹን ግን ከህግ ውጭ ከ3 ቀን በላይ መዝጋት የማይችል financial ደህንነት ለ8 ወር ፍርድ ቤት ነው ባንኮቹን አዞ በትዕዛዝ አዘግቷል። So ይሄ ምርመራ ደግሞ ምን ሆኗል? ታህሳስ 24 አልቋል። ይሄ ምርመራ ታህሳስ 1 ነው እኔ የተያዝኩት። ያው ባንኮች link ስላላቸው ሁሉም ተመርምሮ ይሄ ሰውዬ ከሙስና ጋር ምንም ግንኙነት የለውም የሚል በ3 ሳምንት ጊዜ ውስጥ አልቋል። ቢያልቅም ግን ተብሎ ያንን የባንክ ሂሳቦች እንደዘጉ 8 ዓመት 8 ወር ቆዩ ማለት ነው። ምንድነው ዋናው ዓላማ ግን? አንድ ሰው ይህን መንግስት ሲቃወም risk የሚወስደው ለራሱ ብቻ ሳይሆን በዙሪያ ያሉ 50፣ 60፣ 70 ሰዎች ጭምር ነው። የሚቃወምን ሰው፣ በእኛ መንገድ የሚቆም ሰው እሱም ብቻ ሳይሆን ዘመድ አዝማዱ ራሱ ለእኛ ብለህ ተው ብሎ በዛ ደረጃ ሆን ብሎ አስቦ ለማስፈራራት እና ሰው okay እኔ ብለህ ልትወስን ትችላለህ፣ ለራሴ የሚደርስብኝ ብለህ፣ ግን አጎት፣ አክስት፣ እያንዳንዱ ዙሪያ ያለው ሁሉ በአንተ ምክንያት ለጉዳት የሚጋለጥ ከሆነ ውሳኔ የግል አይሆንም ማለት ነው። ያኔ ማህበረሰባዊ ይሆናል። So በዚህ ደረጃ አስበው ይመስለኛል። ወይም ደግሞ ምናልባት በጣም ቅሬታ ያላቸው በርካታ ባለስልጣናት አሉ። ምንም ቅር ብላችሁ ዝም ብላችሁ ትቀጥላላችሁ። ፍንክች ብትሉ ይኸው የእሱን ጉዳይ ተመልከቱ ምን እንዳደረግ ነው የሚል ለማሳያም ሊሆን ይችላል። እና በዚህ ምክንያት ይመስለኛል። ይሄ የኔ ነው። ወደ ታች ስትወርድ ግን እኔ personally እኔ አጠገብ የሸኔ ቤተሰብ እሰሩ ተብሎ ትዕዛዝ ሲተላለፍ ነበርኩ። ልክ አይደለም ብዬም ተከራከርኩ። ፍቃዱ ተሰማ ነው ያስተላለፈው ለዞኖች፣ ለከተሞች ወደታች የሸኔ ቤተሰብ ይታሰር የሚል ነበር እኔ ያለው ማለት ነው። በጣም አንድ ጊዜ ሰንቀሌ ላይ እቺ አምቦ ያለው ፖሊስ ማሰልጠኛ በጣም ብዙ ሰው ታስሯል። 2012 ይመስለኛል። እና ያልታወጀ አስቸኳይ ጊዜ አዋጅ አለ። ያልታወጀ ፍርድ ቤት ሳይቀርብ በጣም ብዙ ሰው እዛ ታስሯል። የኦሮሞ ነፃነት ባሏ ከሆነ እሷ ሚስት ትታሰራለች፣ ልጅ ከሆነ አባት ወይም እናት or ወንድም ጭምር ይታሰራል ማለት ነው። እንደዚህ አይነት ነገር ያው ቅድም ያነሳሁልህ ወንጀል በዘር ይተላለፋል። ይሄ አይነት of course ይሄ ከኦሮሚያ ውጭ ያለ አይመስለኝም። ደቡብ ክልል ይሄ የለም፣ ሶማሌ ክልል ይሄ የለም፣ አፋር ክልል ይሄ የለም፣ አማራ ክልልም ይሄ ስለመኖሩ አላቅም፣ ትግራይ ክልልም ይሄ ስለመኖሩ አላቅም። ያው ቀውስ ስለሆነ እዛም አካባቢ ያለው በትክክል ስለማይታወቅ ወንጀል ግላዊ መሆኑ ቀርቶ የአንተ ወንጀል እህትህን፣ እናትህን፣ አባትህን፣ ወንድምህን እና ሌሎች በአንተ ዙሪያ ዘመድ አዝማድ የአንተ ወንጀል አንተ አስበህ የሰራኸው ወንጀል ከሆነ ያው እሱ ሌላ ሆኖ ግን በአንተ ምክንያት ይሄ ሁሉ ለስቃይ ይዳረጋል። ኦሮሚያ ላይ ይሄንን ያው ለማንሳት ነው በአጋጣሚ።
በጣም ጥሩ። እስኪ እንግዲህ የአራተኛውን ዙር እስር ጨርሰህ ስትወጣ እንደ አውሮፓ አቆጣጠር 2016 ይመስለኛል እነ አቶ ለማ መገርሳ ፕሬዚደንትነትን ስልጣን ወስደዋል እና አዲስ አመራር ተፈጥሯል በኦሮሚያ ክልል ላይ። ያ አመራር ደግሞ መጥቶ ምን ሲሰራ እንደነበረ የሚታወቅ ነው። ለህዝብ የመቅረብ፣ የህዝብን ጥያቄ እንመልሳለን ብሎ ቃል የመግባት ሁኔታ ነበረ። ኦሮሚያ ውስጥም ደግሞ ወደ መንገድ ወጥታችሁ የምትሞቱበት ምክንያት የለም፣ እኛ በእናንተ ቦታ እንከራከራለን የሚል ተስፋ የተሰጠበት፣ ሰውን ሲያስር ሲያሳድድ የነበረ ፖሊስ ከልጆች ጎን ቆሞ ሰልፍ የወጡትን ሲከላከል እናስታውሳለን ሁላችንም። እና በዚህ ጊዜ ነው አንተ የወጣው። የቄሮ ትግል ከፍተኛ ደረጃ ላይ የደረሰበት እና አንዳንድ ፍሬዎችን ማፍራት የጀመረበት ጊዜ ነው። አንተ ስትወጣ ይሄንን ነገር እንዴት ነው ያየኸው? ያንተን ስሜት ታስታውሳለህ?
Yeah, of course። እኔ ሲወጣ ግንቦት 15 2008 ነው የተፈታሁት። የቄሮ ትግል እስር ቤትም ሁኜ መረጃው ነበረኝ። ያው ሰው ይመጣል፣ ሚዲያ በእርግጥ የለም፣ ግን ያው የመንግስት ሚዲያ ብቻ ነው የምንመለከተው። ግን ሰው ይመጣል፣ መረጃ ታገኛለህ። መንግስትም ደግሞ እንደዚህ ጸረ ሰላም ኃይሎች ምናምን ብሎ እነሱ አጠፉ የሚላቸውን ነገሮች ያሳያል። የተቃጠሉ፣ እንትን ያሉ፣ የወደሙ ነገሮችን ያሳያል። በዛም እንትን የምትለው አለ፣ መረጃው ነበረ። በእስር ቤት ቆይታዬ ግን የታዘብኩት ነበረ። አንደኛ ከኦሮሞ ፖለቲካ አኳያ clarity የሚጎላቸው አመራሮች ነበሩ። ያው ብዙ ዝርዝር አያስፈልግም። Clarity ይጎላል፣ commitment ይጎላል። እሱ ችግር አለ። ከኢትዮጵያ ፖለቲካ አኳያ ያው አብረን የነበርን ነበር። የኦብነግ ሰዎች ነበሩ፣ የግንቦት ሰባት ሰዎች ነበሩ። እነ ተፈራ ማሞ ጋር ነበርን፣ እነ አቶ በቀለ ገርባ ጋርም ነበርን። አንድ ቤትም ታስረናል by the way። እና የሚጎል ነገር አለ። የፍልስፍና clarity፣ የግብ clarity፣ ለዛ የሚያስፈልገው ዲሲፕሊን፣ ብዙ ነገሮች አሉ። ያው እዛ የነበሩ ሰዎችን እያልኩ አይደለም፣ ግን በአጠቃላይ ሲታይ እንደሱ አይነት ነገር ነበር። እና ከእስር ቤት ሲወጣ በአንድ በኩል ወጣቱ ለመብቱ ለነፃነቱ በዛ ደረጃ ቆርጦ መነሳቱ በጣም ደስታ ይሰጥሃል፣ ሞራልም ይሰጥሃል። ያው መታገሌ፣ መታሰሬ፣ ዋጋ መክፈሌ ልክ ነው፣ ፍሬ እያፈራ ነው ትላለህ። ያ ለውጡ የሚፈለገው ነገር ወደ ፍትህ፣ ወደ ዲሞክራሲ፣ ወደ ነፃነት መሄዳችን አይቀሬ ነው። አንተ ብትሞትም ምንም ቢሆን ቀጥሎ የሚቀበል ትውልድ አለ ብለህ በዛ ደረጃ ኩራትም ይሰማሃል። በሌላ በኩል ግን ያ እንቅስቃሴ መሬት ላይ ምን መዋቅር አለው? ያ ወጣት በማህበራዊ ሚዲያ እና እንደው በሌሎች ሚዲያዎች በመደበኛም ቢሆን በዛ ደረጃ የሚቀሰቀስ ነው። ያልተደራጀ ትግል ደግሞ አየህ፣ በደርግ ጊዜም ተማሪዎች ተንቀሳቅሷል ኃይለስላሴን ለመገልበጥ። Of course የኃይለስላሴን የስልጣን ምሰሶ legitimacy ውን የገነደሱት ተማሪዎቹ ናቸው። ነገር ግን የተደራጁ ስላልነበሩ እና ወደፊትም እንዴት እንሄዳለን፣ ያለውን ስርዓት ግፈኝነቱን ምናምን ከመቃወም የዘለለ ወዴት ነው የምንሄደው፣ እንዴት ነው የምንሄደው የሚለው ነገር የተደራጀ አመራር፣ የተደራጀ መዋቅር ስላልነበራቸው ትግሉ በወታደር ተነጠቀ። So ያ ስጋት ነበረኝ በሌላ በኩል ማለት ነው። እንደወጣው ጓደኞች ነበሩ፣ እነ ሚልኬሳም ነበሩ፣ ሌሎች ሌሎችም ነበሩ። ያው ለስም አስፈላጊ ላይሆን ይችላል። እና ይሄ ትግል ከግብ መድረስ ካለበት ኦህዴድን ከህወሀት ነጥለን ከዚህ ትግል ጋር እንዲሰለፍ ማድረግ አለብን። So ኦህዴድ ከወያኔ ተላላኪነት መነጠል አለበት። ያ ካልሆነ ወይ ሌላ ኃይል መጥቶ ይወስዳል፣ ወይ ይሄ ትግል ሄዶ ሄዶ በጊዜ ሂደት ተዳክሞ እዛው ሊቀር ይችላል።
መዋቅር ካለው ኃይል ጋር ካልተቀናጀ የሚል ሀሳብ አነሳው። ለብዙዎች odd ሆኖ ነበረ ያ ጉዳይ። ግን ዞሮ ዞሮ የነበረው ስሜት በወቅቱ አሁን ያልኩ ነበረ ማለት ነው።